የስሜት ቀውስ ውስጥ መሆናችሁን የሚያሳዩ 11 ምልክቶች። ሰላም፣ በዛሬው ዕለት አንድ ለየት ያለ ነገር ይዤላችሁ መጥቻለሁ። ይህም ስለ ትራውማ ነው። ታዲያ አብዛኞቻችሁ ስለዚህ የስነ ልቦና ችግር ብዙ ላታውቁ ስለምትችሉ ጥቂት ማብራሪያ ልስጣችሁ። ሁሉም ሰው በሚባል ደረጃ አብዛኛው ሰው በአንድም ሆነ በሌላ መንገድ ትራውማ የሚባለውን ነገር ማየቱ የማይቀር ነው። ትራውማ ማለት የሆነ ጊዜ በገጠመን አሳቃቂ ገጠመኝ ምክንያት በውስጣችን ያልዳነ ቁስል ወይም ድንጋጤ ሲኖር ትራውማ ይባላል። ይህ ነገር ሊከሰት የሚችለው ለምሳሌ ወላጆቻችን በህይወት ባለመኖራቸው ምክንያት በምናሳልፈው ችግር ወይም በገጠመን የመኪና አደጋ ወይም መጥፎ በሆነ የፍቅር አጋጣሚ ወዘተ ነው። ታዲያ ይህ ትራውማ የተባለ የስነ ልቦና በሽታ በልጅነታችን ወይም ካደግን በኋላም ሊገጥመን ይችላል። ምክንያቱም አእምሯችን በተፈጥሮ ክህደት፣ ጭንቀት፣ ሐዘን፣ ድንጋጤ የመሳሰሉ ስሜቶችን ሳይዘጋጅ ድንገት ለማስተናገድ እጅግ ይቸገራል። በተለይም እነዚህ ስሜቶች በልጅነታችን ወይም በወጣትነታችን ከሆኑ። ሆኖም እንደ ማንኛውም በሽታ ካከምነው መዳን እንደምንችል ማወቁ መልካም ዜና ነው ማለት ነው። ታዲያ ዛሬ ውስጣችሁ ያልዳነ ቁስል ወይም ትራውማ እንዳለ የሚያሳዩ 11 ምልክቶችን ይዤላችሁ መጥቻለሁ። በቅድሚያ ግን አዳዲሶች ካላችሁ subscribe በማድረግ ተቀላቀሉ። አንደኛ፣ ለራሳችሁ መጥፎ ምስል መስጠት። ብዙ የሚባሉ የትራውማ አይነቶች አሉ። ደግሞም እያንዳንዱን ሰው ይህ የስነ ልቦና ቀውስ ሊገጥመው የሚችልበት መንገድ የተለያየ ነው። ቢሆንም ይህ ትራውማ በራስ መተማመናችንን ይቀንስብናል። በተለይ በልጅነታችን ከገጠመን ካደግን በኋላ ሳይቀር ስለ ራሳችን መጥፎ መጥፎውን ብቻ እንድናስብ ያደርገናል። አንዳንድ ጊዜ ምንም ዋጋ የሌላችሁ አይነት ሰዎች እንደሆናችሁ ልታስቡ ትችላላችሁ። ጥናቶች እንደሚያሳዩት በውስጡ ያልዳነ ቁስል ያለው ሰው ለራሱ ምንም ዋጋ የማይሰጥና በራስ መተማመኑ ዝቅ ያለ ሰው የሚሆንበት እድሉ ሰፊ ነው። የሆነ የተተዋችሁ፣ የተጣላችሁ ወይም የተጎዳችሁ አይነት ስሜት ሲሰማችሁ ራሳችሁን በመስታወት በማየት ማንነታችሁን ጠይቁት። እናንተ ማናችሁ? ያሳለፋችሁት ህይወትስ ምን አይነት ነው? እነዚህን ጥያቄዎች በመመለስ ራሳችሁን በይበልጥ ማወቅ ትችላላችሁ። ሁለተኛ፣ ለራሳችሁ ግድግዳን መፍጠር። ይህ ማለት ምን መሰላችሁ? እናንተ ስትጨነቁ ወይም ስትበሳጩ ከዛ ስሜት ለመውጣት ብዙ ጊዜ ይፈጅባችኋል። ታለቅሳላችሁ፣ ስፖርት በመስራት ያን ነገር ለመርሳት ትሞክራላችሁ፣ ወይም ከሰዎች ጋር ባለመገናኘት፣ ዝም በማለትና በመሳሰሉ ነገሮች ራሳችሁን የምታገሉ ሰዎች ናችሁ። መልሳችሁ አይ እንደዛ አይደለሁም ከሆነ ራሱ ደጋግማችሁ ራሳችሁን ገምግሙትና ካልሆናችሁ እሰየው ነው። ባህሪያችሁ ይህ ከሆነ ግን ይህ ነገር ለራሳችሁ ግድግዳ ማበጀት ይባላል። ያ ደግሞ ትራውማ ከሚገለጥባቸው ነገሮች አንደኛው ነው። ይህም የሚመነጨው የምትፈልጉትን ድጋፍና እንክብካቤ ባለማግኘታችሁ በጣም ትከፋላችሁ። ምክንያቱም ያለፈ ህይወታችሁ ቶሎ እንድትከፉ የሚያደርግ ስሜት ስለፈጠረባችሁ ነው። ታዲያ እንዲህ አይነት ሰዎች ንዴታችሁን በብዛት የምትገልጹት በዝምታ፣ በፍርሃትና በጭንቀት ነው። እናም ይህን ግድግዳ ለራሳችሁ ስታበጁ ዋነኛው መጥፎ ነገር ራሳችሁን ከሰዎች ብቻ ሳይሆን ከራሳችሁም ጭምር እያገለላችሁት መሆኑ ነው። ከዚህም በተጨማሪ ራሳችሁን ካለመረዳታችሁ የተነሳ ማንነታችሁንና የምትፈልጉትን ነገር በሚገባ ማወቅ እንኳን ያዳግታችኋል። አስቡት እስኪ ጭንቀታችሁንና ንዴታችሁን ከሚገባው በላይ በውስጣችሁ ስታፍኑት ለመደሰት እንኳን የሚሆን በቂ ጊዜ አታገኙም። በዚህም ምክንያት ደስታን፣ ምቾትን፣ መልካም ነገሮችን በሙሉ ራሳችሁ በፈጠራችሁት ግድግዳ ትከላከላላችሁ ማለትም አይደል? ይህም ስሜት ለራሳችሁም ሆነ ስለ ሰዎች ግድ እንዳይኖራችሁ ያደርጋል። እናም ከዚህ ስነ ልቦና በሽታ ለመዳን ንዴታችሁንና ጭንቀታችሁን እንዴት ባለ መንገድ ማስተናገድ እንዳለባችሁ የሚያሳዩ አሪፍ አሪፍ ቪዲዮዎችን ወደፊት እንድሰራላችሁ ይህንን ቪዲዮ like በማድረግ ፍላጎታችሁን አሳዩ። ሶስተኛ፣ መልካም ነገሮችን ሁሉ መጠራጠር። ያለፈ ያልዳነ ቁስል ያላችሁ ሰዎች ከሆናችሁ የሆነ መልካም ነገር ወደ ህይወታችሁ ሲመጣ፣ ለምሳሌ የስራ እድገት፣ አስደሳች የፍቅር ህይወት፣ ጥሩ እድል ወዘተ ወደ እናንተ ሲመጣ ለመቀበል ትፈራላችሁ። ጥሩ ነገር ላይቀጥል ይችላል ወይም መጨረሻው አያምርም ምናምን በማለት ትጨነቃላችሁ። ይህ ማለት ትራውማ በተባለ የስነ ልቦና ችግር እየተሰቃያችሁ መሆኑን ያሳያል። ያም የመነጨው ከዚህ ቀደም በገጠማችሁ መጥፎ አጋጣሚ ነው። ምክንያቱም እኛ ሰዎች በተፈጥሯችን ካለፈ ህይወታችን በምንማራቸው ጥሩም ሆነ መጥፎ ነገሮች የወደፊት ህይወታችንን እንፈራዋለን ወይም እንገምተዋለን። ታዲያ ይህ ጥርጣሬያችን በሌላ መንገድ ሲታይ ዝቅተኛ በራስ መተማመን እንዳለን የሚያሳይ ባህሪ ነው። ያ ዝቅተኛ በራስ መተማመናችን ደግሞ ከትራውማ የመነጨ መሆኑን ማወቅ ይኖርብናል። አያችሁ፣ እኔ ጥሩ አይደለሁም ወይም ቆንጆ አይደለሁም ምናምን እያልን የምናስብ ከሆነ የሚመጡ መልካም ነገሮች ሁሉ እንደማይገቡን ነው የምናስበው። በዚህ ምክንያት የሆነ ሽልማት ወይም እድገት ሲመጣልን ራሳችንን እንደማይገባው ጥፋተኛ ሰው በማሰብ የምናፍር ከሆነም የሆነ በውስጣችን ያልዳነ ቁስል አለ ማለት ነው። አራተኛ፣ ሰዎችን እርዳታ ለመጠየቅ ማፈግፈግ። ስሜታችሁን ለሰዎች ማውራት ትፈራላችሁ? ችግራችሁንስ ለማማከር ያሳፍራችኋል?
መልሳችሁ አዎን ከሆነ ይህ ስሜት የሚመነጨው በሆነ ጊዜ በገጠማችሁ አሰቃቂ ገጠመኝ ምክንያት ነው። የሚገርመው ታዲያ ያንን ከዚህ ቀደም የገጠማችሁን አሰቃቂ ገጠመኝ እንኳን ለስነ ልቦና ባለሙያ ራሱ ለመናገር መፍራታችሁ ነው። በዚህ ምክንያት ተራ የሚባሉ ነገሮችን ሳይቀር ሰዎችን እርዳታ ለመጠየቅ እጅግ የምታፈገፍጉ አይነት ሰዎች ከሆናችሁ የሆነ ያልዳነ ቁስል በውስጣችሁ ተሸክማችሁ እየኖራችሁ ነው ማለት ነው። ምናልባትም ይህንን የምታደርጉት ሰዎች ምን ይሉኛል ወይም ይፈርዱብኛል በማለት ሊሆን ይችላል። በዚህ ምክንያት ሰዎች የእናንተን ድክመት እንዲያውቁባችሁ አትፈልጉ። ከሰዎች እርዳታ ይልቅ መታፈናችሁን ትወዱታላችሁ አይደል? ቁስላችሁ አልዳነማ። አምስተኛ፣ ውድቀትን መፍራት። በእርግጥ ውድቀትን ሁሉም ሰው ይፈራዋል። ነገር ግን ከመጠን ያለፈ ፍራቻ አለ አይደል? ፍራቻችሁ ቅጥ አጥቶ አዳዲስ ነገሮችን ከመሞከር፣ አዳዲስ ነገሮችን ከመማር፣ አዳዲስ ቦታዎችን ከመጎብኘት ወዘተ ወደ ኋላ እስከ ማስቀረት ሲደርስ አዲስ የሚባል ነገር ሁሉ እንድትፈሩ የሚያደርጋችሁ ምንም ሳይሆን ያልዳነ ቁስል ውስጣችሁ ስላለ ነው። በነገራችን ላይ ስኬት ማለት የመውደቅና ደጋግሞ የመሞከር ጥበብ ነው። ታዲያ ውድቀትን በመፍራት ብቻ የተለያዩ መልካም እድሎችን የምታስመልጡ፣ ተሰጥኦአችሁን አዳዲስ ነገሮችን በመሞከር የማታሳድጉና በራስ መተማመናችሁ እየወረደ ሲመጣ የማትቆጣጠሩት ከሆነ ስኬት ቅዠት ብቻ ሆኖ ይቀራል ማለት ነው። ያልዳነ የውስጥ ቁስል ሲኖርባችሁ ምን ታስባላችሁ መሰላችሁ? እናንተ መቼም የተሻለ ሰው እንደማትሆኑ፣ ሁልጊዜ ለመውደቅ የተፈጠራችሁ ከንቱ ሰዎች እንደሆናችሁ ወዘተ እንድታስቡ ያደርጋችኋል። ያ ማለት እናንተ እንደዛ ስለሆናችሁ ሳይሆን ቀድሞ ያሳለፋችሁት ነገር እንደዛ እንድታስቡ ስለሚያደርጋችሁ ነው። ስድስተኛ፣ ስኬትን መፍራት። ውስጡ ያልዳነ ቁስል ያለበት ሰው ውድቀትን ብቻ ሳይሆን ስኬትንም ይፈራታል። ምክንያቱም ቅድም እንደነገርኳችሁ ሰዎች በህይወታቸው የተለያዩ መልካምም ሆነ ክፉ አጋጣሚዎችን ያልፋሉ። እናም አንዳንድ ሰው በትራውማ ምክንያት ውድቀትን ሲፈራት፣ አንዳንዱ ደግሞ ስኬትን ይፈራታል። ስኬትን መፍራት ያልተለመደ ነገር ይመስላል አይደል? ግን ቆይ ልንገራችሁ። አንዳንድ ሰዎች እንዲህ ሲሉ ሰምታችሁ አታውቁም? አንድን ነገር አግኝቶ ከማጣት ጭራሹኑ አለማግኘት ይሻላል። ይህ ማለት የስኬት ፍራቻ ነው። ስኬትን ካገኘኋትስ ብለው የሚፈሩ ሰዎች አሉ፣ መልሰው ላለማጣት ስለሚፈሩ ብቻ። ይህ የትራውማ ትልቁ ምልክት ነው። ይህ ነገር ገና ለገና ስኬትን በመፍራት ብቻ ከመሞከር ወደ ኋላ እንድንቀር በማድረግ በራስ መተማመናችንን ይገልብናል። ይህ ሲሆን የሆነ የቆየ እና ያልዳነ የውስጥ ቁስል እንዳለብን ልብ ማለት ይኖርብናል። ሰባተኛ፣ ከአቅም በላይ እቅድ ማውጣት። ነገሮች እንዳሰባችሁት አልሄድ ሲሏችሁ ምንድን ነው የምታደርጉት? በእርግጥ ሊያናድድ ይችላል። ታዲያ ይህ ስሜት በራሱ ጊዜ እንዲያልፍ ቶሎ ትተውታላችሁ ወይስ በውስጣችሁ ታቆዩታላችሁ? ከትራውማ በኋላ አብዛኛው ሰው ራሱን መቆጣጠር ያቅተዋል። ታዲያ ብዙ ጊዜ ከልክ ያለፈ እቅድ እንዲሁም የምታወጡ ከሆነ ይህ የሆነ ያልዳነ ቁስል ውስጣችሁ እንዳለ የሚያሳይ ምልክት ነው። ለብዙ ሰዓት ራስን ማጨናነቅ፣ ከአቅም በላይ እቅድ ማውጣት፣ ሁሉን ነገር እኔ ያውቃለሁ ማለት ወዘተ በአሁን ሰዓት ራሳችሁንም ዓለምንም አለማመናችሁን የሚያሳይ ምልክት ነው። ይህ ደግሞ የትራውማ ዋነኛ ማሳያ ነው። ስምንተኛ፣ ትኩረት ማድረግ አለመቻል። ትራውማ የአእምሯችንን ፊዚዮሎጂ በመቀየር የውስጣችንን ሳይኮሎጂ ወይም ስነ ልቦና ይቀይረዋል። ይህ ማለት ትራውማ ችግሮች ላይ እንድታተኩሩ እና ያለፈ መልካም ነገሮችን እንድትረሱ ማድረጉ ዋና ደካማ ጎኑ ነው። ታዲያ ማንኛውንም መጥፎ ነገር ስላሳለፋችሁ ወይም እያሳለፋችሁ ስለሆናችሁ ራሳችሁን አትውቀሱ። ይልቅ ይህ ማለት ጭንቅላታችሁ የሆነ እርዳታ እንደሚፈልግ የሚነግርበት የራሱ መንገድ መሆኑን በመገንዘብ እርዳታ አድርጉለት። ዘጠነኛ፣ ራሳችሁን ወይም ሰዎችን መጉዳት። ትራውማ ስሜታችንና ባህሪያችን እንዲቀየር ሊያደርግ እንደሚችል ግልጽ ነው። ምናልባት ደስተኛ ሆነን የተናደደ ሰው ልንመስል እንችላለን። ስንጨነቅ ልንናደድ፣ በትንሽ ነገር ልንነጫነጭ፣ ሲከፋን ልንስቅ ወዘተ አይነት ስሜት ሊታይብን ይችላል። ከዚህ በተጨማሪ ስንናደድ ወይም እርዳታ ሲያስፈልገን ሰዎችን ከራሳችን ማግለል ወይም ራሳችንን ከሰዎች በማግለል ብቻችንን መሆን ሊያሰኘን ይችላል። ይህ የትራውማ ምልክት ነው። ታዲያ ይህን የመሳሰሉ ነገሮችን ስታደርጉ ሳታስቡት ራሳችሁንም ሆነ ሰዎችን መጉዳታችሁ አይቀርም። አንዳንድ ጊዜ ይህ በውስጣችን ያለ ያልዳነ ቁስል በሚያመጣብን መዘዝ ምክንያት በምናሳየው ባህሪ ከሰዎች ጋር ልንደባደብ ሁሉ እንችላለን። እና ይህ ነገር በአካልም ሆነ በስሜት ራሳችንንና ሰዎችን እንደሚጎዳ ግልጽ ነው ማለት ነው። አስረኛ፣ የመንፈስ ጭንቀትና ብስጭት። ትራውማ ወይም የስሜት ቀውስ ውስጣችን እንዲረበሽና የመንፈስ ጭንቀት ውስጥ እንድንገባ ሊያደርገን ይችላል። ይህ መረበሽና የመንፈስ ጭንቀት ደግሞ በእያንዳንዱ ቀናት ስለሚፈጠሩ ነገሮች እንድንሳቀቅና እንድንጨነቅ ሊያደርገንም ይችላል። ምን ነው ባልፈጠር፣ ምን አለ ብሞት ብላችሁ እንድታስቡ ያደርጋችኋል። ይህም ጭንቀት ንዴትን ይወልዳል። በዚህም ምክንያት ከሰዎች ጋር መግባባት ሁሉ ሊከብዳችሁና ያለምንም ምክንያት ሊያስለቅሳችሁ ሁሉ ይችላል። ብቻ እነዚህን ምልክቶች በራሳችሁ ላይ ማየት ስትጀምሩ ራሳችሁን በማንም እርዳታ ይሁን ለማከም ሞክሩ እንጂ በበሽታው አትሰቃዩ። 11ኛ፣ የማይታወቅ አካላዊ ህመም።
ጭንቀት በየትኛውም ሁኔታ ለማንኛውም የሰውነታችን ጤንነት ጥሩ ነገር አይደለም። ታዲያ አንዳንድ ጊዜ ምን እንደሆናችሁ አታውቁም፣ ግን የሆነ ቦታ እያመማችሁ ነው። ሄዳችሁ ስትመረመሩ ግን ምንም በሽታ የለባችሁም። አያችሁ፣ አንዳንድ ጊዜ የማናውቀው ወይም አሁን ላይ ቆመን የማናስታውሰው አሰቃቂ ነገር በህይወታችን ገጥሞን ሊሆን ይችላል። ታዲያ አላስታወስነውም ማለት አልገጠመንም ማለት ስላልሆነ ሰውነታችንና አእምሯችን ለዛ ነገር ምላሽ ይሰጣል። በዚህን ጊዜም የሆነ የማናውቀው ቦታ ላይ ያመናል። ይህ የስነ ልቦና በሽታ ምልክት ነው። ከላይ ከጠቀስኳቸው ምልክቶች በራሳችሁ ላይ የተመለከታችሁት አለ? እስኪ በ comment አሳውቁኝ። በተረፈ ጥያቄዎቻችሁን በኢንስታግራም live በሳምንት አንድ ቀን የመመለስ ሀሳብ ስላለኝ ከታች በ comment ላይ በማስቀምጥላችሁ የኢንስታግራም link በመግባትና በመከተል በየሳምንቱ በነፃ በ live ጥያቄዎቻችሁን መሰንዘር ትችላላችሁ። በተረፈ እንደተለመደው like ና share እንዳይረሳ። ቸር ያገናኘን።